በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የሉቃስ ወንጌል ምዕራፍ 3 ከቁጥር 7 እስከ ቁጥር 9። ስለዚህ ከእርሱ ሊጠመቁ ለወጡት ሕዝብ እንዲህ ይላቸው ነበር፣ እናንተ የእፉኝት ልጆች ከሚመጣው ቁጣ እንድትሸሹ ማን አመለከታችሁ? እንግዲህ ለንስሐ የሚገባ ፍሬ አድርጉ። በልባችሁም አብርሃም አባት አለን ማለትን አትጀምሩ። ከእነዚህ ድንጋዮች ለአብርሃም ልጆች ሊያስነሳለት እግዚአብሔር እንዲችል እላችኋለሁና። አሁንስ ምሳር ደግሞ በዛፎች ስር ተቀምጧል። እንግዲህ መልካም ፍሬ የማያደርግ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል። ሁሉን የምትይዝ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን።
አሜን።
በቸርነትህ በምሕረትህ ብዛት ስለሰበሰብከን በፊትህም ስላቆምከን በጸጋ በረድኤት ስለተቀበልከን ጌታ ሆይ እናመሰግንሃለን።
አሜን።
ስለ ቸርነትህ ብዙ በደላችንን አንተ ይቅር ስላልክ ድካማችንንም በጸጋህ ስላገዝከው አለማወቃችንን ሁሉ ደግሞ በምህረት ስላለፍከው ጌታ ሆይ ተመስገን።
አሜን።
ስለ ቸርነትህ የኔን የባሪያህንና በፊትህ የቆሙትን የእነዚህን የባሪያዎችህን በደል ኃጢአት ይቅር በል።
አሜን።
ከህሊና ክስ ከሰይጣንም ክስ ነፍሳችንን ዛሬ እንድትፈታ እንጸልያለን።
አሜን።
ጌታ እግዚአብሔር ሆይ በመካከላችን ጸጋህና ክብርህ ያለመከልከል እንዲለቀቅ አንተ ብቃታችን ሆነህ ደግሞ ብዙ በረከትን ታቅፈን እንድንመለስ እንጠይቅሃለን።
አሜን።
ለባሪያዎችህ ደግሞ እውነተኛ የንስሐ ሕይወትንና እውነተኛ የንስሐ ፍሬን አድለን።
አሜን።
በአንዱ ልጅህ በጌታችንና በመድኃኒታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል።
አሜን።
ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።
አሜን።
እንደምን ዋላችሁ?
እግዚአብሔር ይመስገን።
እንደምን ሰነበታችሁ?
እግዚአብሔር ይመስገን።
ቸርነቱ ብዙ የሆነ በምሕረቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
በእግዚአብሔር ቸርነት የትምህርታችን ተከታታይ ርዕስ ንስሐ ግቡ የሚል ነው። የአራተኛውን ቀን ትምህርታችንን እግዚአብሔርን አጋዥ አድርገን እንጀምራለን። የንስሐን ምስጢራዊ ፍቺ እያየን ያለ ነው። የንስሐ ምንነት፣ የኃጢአት ምንነት፣ የምህረት ምንነት ሲገባን በሕይወታችን አስደናቂ የሆኑ ለውጦች ይመጣሉ። ኃጢአትን ትክክለኛ ትርጉሙን ስናውቀው ዳግመኛ አንወደው። ንስሐን ትክክለኛ ትርጉሙን ስንረዳው አንዘገይበትም። ምህረትን ትክክለኛ ትርጉሙን ስንረዳ በማያቋርጥ አድናቆት ውስጥ ነው የምናልፈው። የኃጢአትን ትርጉም ማወቅ ኃጢአትን እንድንጸየፈው ያደርገናል። ኃጢአትን የምንተወው አንድ ሉዓላዊ ትእዛዝ ስላለ አይደለም። ከባህሪያችን ጋር የሚጋጭ ሰውነታችንን ከሰውነት ክብር የሚያሳንስ ስለሆነ ነው። ብዙዎቻችን ምናልባት ተጨቁነን በማደጋችን ወላጆቻችን እየቀጡ እየተቆጡ ስላሳደጉን ለብዙ ዘመን ተመረን በውስጣችንም ስስ የሆነ ቅያሜ አድሮብን ሊሆን ይችላል። እየበሰልን ስንመጣ ግን ያን ጊዜ የገዙልን ልብስ ብቻ ሳይሆን ገፈው የገረፉንም ግርፋት ይደንቀናል። ለኛ ብለው ነው፣ ለኔ ብለው ነው። ራሴን እንደዚህ ባለ ጨዋነት የሰውነት ማዕረግ የማገኘው ያን ጊዜ እነሱ ስለተቆጡኝ ነው። እየበሰልን ስንመጣ በረከትን ብቻ ሳይሆን ቅጣትን ማድነቅ እንጀምራለን። እየበሰልን ስንመጣ በረከትንም ብቻ ሳይሆን ቅጣትን እያደነቅን እንመጣለን። ለመንፈሳዊ አካለ መጠን ስንበቃም እንደዚሁ ነው የሚሰማን። እግዚአብሔር ኃጢአትን የከለከለን ራሱ ኃጢአትን ስለማይወድ ብቻ ሳይሆን ኃጢአት ሰላማችንን፣ ደስታችንን የሚዋጋ ስለሆነ ነው። ራሳችንን የምንጎዳውን ያህል ሰዎች በዘመናችን ሁሉ አይጎዱንም። ጠላቶቻችን ከጎዱን ጉዳት ይልቅ ራሳችንን በኃጢአት የጎዳነው ጉዳት ይበልጣል። ጠላቶቻችን በተንኮላቸው ከስራ አፈናቅለውን ሊሆን ይችላል። እኛ ግን በኃጢአት ራሳችንን ከህይወት እናፈናቅለዋለን። ዛሬ መቀየም ካስፈለገ ትክክለኛውን ጠላታችንን ግዴለሽነታችንን መቀየም አለብን። ለግዴለሽነታችን የማያቋርጥ ይቅርታ አለን። አዎ ራሳችንን በኃጢአት የጎዳነውን ያህል ጠላቶቻችን ዛሬም ወደፊትም አይጎዱንም። እግዚአብሔር ትእዛዝን የሰጠን ለኛ ብሎ ነው። ይህንን ስንበስል በጣም የምንረዳው ነው። እግዚአብሔርን ከምናመሰግንበት የምስጋና ርዕስ አንዱ ምንድን ነው ስንል ለእኛ ትእዛዝን መስጠቱ ነው። ወገኖቼ ስትወድቁ የሚያውጁ ጋዜጠኞች ናቸው። ከመውደቃችን በፊት የሚያስተምሩን ግን መምህራን ናቸው። እግዚአብሔር ከመውደቃችን በፊት የውድቀትን ምንነት የሚነግረን የህይወት መምህር ነው። እግዚአብሔር ከመምህራን ልዩ የሚያደርገው ነገር ምንድን ነው ስንል፣ እግዚአብሔር ከመምህራን ልዩ የሚያደርገው ምንድን ነው ስንል ያስተማረንን እንድንኖረው ኃይል ይሰጠናል። ከስህተታችን ብቻ ሳይሆን ከስህተታችን ውጤትም ያድነናል። ከተራ መምህራን እግዚአብሔር የሚለየው በዚህ ነው። እኔ ችግሩንና ጉዳቱን ልነግራችሁ እችላለሁ። ወደ ችግሩ እንዳትገቡ ኃይልን መስጠት፣ ከችግሩ እንድትወጡ ትንሣኤን መስጠት አልችልም። የኔ መምህርነት ገላጭነት ብቻ ነው። የእግዚአብሔር መምህርነት ግን ትንሣኤን አብሳሪ ነው። ስለዚህ እውነተኛው የህይወት መምህር እግዚአብሔር ነው። እንደ ፈላስፎች ተንጠራርተን ሰማያትን እያየን ከምናገኘው ዕውቀት ይልቅ ተንበርክከን ወደ እግዚአብሔር በመማፀን የምናገኘው እውቀት ይበልጣል። እንደ ፈላስፎች ተንጠራርተን ከምናገኘው እውቀት ይልቅ በእግዚአብሔር ፊት ተንበርክከን የምናገኘው እውቀት ይበልጣል። ሰዎች ገልጠው ያላዩትን ነገር በእግዚአብሔር ፊት ተንበርክከው አንገታቸውን ደፍተው ብዙ ነገር ያያሉ። እግዚአብሔር በድምጽ፣ እግዚአብሔር ያለ ድምጽ ያስተምራል። እግዚአብሔር ይመስገን። አዎ ለመንፈሳዊ አካለ መጠን ስንደርስ የእግዚአብሔር ቁጣው የእግዚአብሔር ቅጣቱ ሁሉ የበረከቱን ያህል ያስደስተናል። ስለ መጥፎ ባህሪያችሁ የሚደሰቱ ሰዎች ካሉ የመጨረሻ ባላጋራዎቻችሁ እነሱ ናቸው። ስለ መጥፎ ባህሪያችሁ የሚያዝኑባችሁ ሰዎች ካሉ የመጨረሻ ወዳጆቻችሁ እነሱ ናቸው። እግዚአብሔር ወዳጃችሁ ስለሆነ ክፋታችሁ አይስማማው አይስማማው። ያዝንባችኋል፣ ይገስጻችኋል፣ ይቆጣችኋል፣ ይቀጣችኋል። እግዚአብሔር ይመስገን። ለካ መልካምነታችን ተቆርቋሪ ያለው እሱ እግዚአብሔር ነው። በጣም የምትወዷቸውን ሰዎች በስህተታቸው ዝም ብላችሁ የምታልፏቸው ከሆነ፣ ሲያየው ሲያገኘው ሲቀምስ ሲማረው የምትሏቸው ከሆነ በጣም እንደምትጠሏቸው ማወቅ አለባችሁ።
ምክንያቱም ፍቅር የወዳጁን መልካምነት ይጠማል። ወገኖቼ ማንንም ተነስተን ዓይን ላይ ቆሻሻ አለ ጥረገው አንልም። ማንንም ተነስተን ጥርስህን መወረሽ አለብህ አንልም። ያ ሰውዬ የራሳችን ያህል ሲሰማን ብቻ ነው በቆሻሻው እንዲጸዳ በቁጣም በኃይልም በትእዛዝም የምንናገረው። እኔ ቢያንስ እንደምወዳችሁ የማረጋግጠው ሸሚዛችሁ የቆሸሸ ቀን ስነግራችሁ ነው። ያንን ለመንገር ድፍረቱ ከሌለኝ ገና ፍቅሬ ገና ነው። እውነተኛ ፍቅር ፍርሃትን አውጥቶ ይጥላል። ተጠባብቀን ከሆነ የምንዋደደው እንዲህ ብለው እንዲህ ይለኛል፣ እንዲህ ብላት እንዲህ ይለኛል እያልን አማርኛ እያከምን ከሆነ የምንገናኘው ፍቅራችን ሙሉ አይደለም። ወገኖቼ እውነተኛ ፍቅርና ፍቅር የሚመስል ፍቅር አለ። ብዙዎቻችን በዚህ ፍቅር በሚመስል ፍቅር ውስጥ ነው የምንኖረው። ወደ እውነተኛው ፍቅር ለመድረስ እየተጓዝን ያለ ነው። ያንን እውነተኛ ፍቅር ስላላገኘን ነው በግንኙነታችን የእምነት ድፍረት የለንም። በልባችን እውነተኛ ደስታ የለንም። ወገኖቼ ሁላችንም አብዛኛዎቻችን ወደ እውነተኛው ፍቅር እያዘገምን እንጂ ወደ እውነተኛው ፍቅር እየደረስን አይደለም። እግዚአብሔር ግን እውነተኛ ወዳጃችን ነው። የእግዚአብሔር ፍቅሩ ሳይፈተን ያለፈ ፍቅር ነው። ያልተሰራ አካላችንን የተቀበለና የወደደው እሱ ነው። እሱ ነው። እሱ ነው። ወላጆች ሁሉ የሚያዝኑት ቢያንስ በአንድ ቀን ያዩትን ልጅ ነው እኮ። በማህፀን የተወገደው ብዙ አይደለም። የሚያዝኑት ለምኞታቸው እንጂ ለልጁ አይደለም። እግዚአብሔር ግን ያልተሰራ አካላችንን እሱ ወደደው፣ እሱ አፈቀረው፣ እሱ በመፍጠር ጠራው፣ እሱ በማዳን አከበረው። እግዚአብሔር ወዳጃችን ነው። ስለዚህ ወዳጃችን ስለሆነ በስህተታችን ዝም አይለንም፣ ዝም አይለንም። ወገኖቼ ትጉ ገበሬ የገጠመው አትክልት እኮ በየቀኑ ነው የሚታረመው። በየቀኑ ይቆረጣል፣ በየቀኑ ይገረዛል፣ በየቀኑ የደረቀው ይበጠሳል፣ በየቀኑ ከስሩ ይኮተኮታል። ፋታ የለውም። ውጤቱ ምንድን ነው? ብዙ ፍሬ ነው፣ ብዙ ዘለላ ነው፣ ብዙ ማማር ነው። ገበሬው በየቀኑ የሚጎበኘው አትክልት ጽዳቱ እንደተጠበቀ ነው። አቧራውን በውሃ ያራግፍለታል፣ የደረቀውን ያስወግድለታል፣ አላፈራ ያለውን ይገርዝለታል፣ ከስሩ ፍግ ያስታቅፈዋል፣ ምግቡን የሚሻሙትን ነገሮች ሁሉ ያጸዳለታል። እግዚአብሔር እንደ መልካም ገበሬ ከእናንተ ጋር ከሆነ በየዕለቱ ያለማችሁትን ሳይሆን ያጠፋችሁትን ይነግራችኋል። እግዚአብሔር የሚገስጸው ሕዝብ ምስጉን ነው ተብሎ ተጽፏል። ከእግዚአብሔር የፍቅር ቅላጼዎች አንዱ ተግሳጹ ነው። አዎ ወገኖቼ፣ ይሄ እግዚአብሔር ብቻ ትክክለኛ አድራሻችንን ይነግረናል። ይሄ እግዚአብሔር ብቻ ትክክለኛ አድራሻችንን ይነግረናል። ሰዎች አንዳንድ ጊዜ ልካችንን ሊነግሩን ይችላሉ። እግዚአብሔር ግን ልክም ያደርገናል። ክብር ለስሙ ይሁን። የእግዚአብሔር መናገሩ የእግዚአብሔር መገሰጹ ለማሳጣት አይደለም፣ እኛንም ለማሸማቀቅ አይደለም፣ ተስፋ ለማስቆረጥም አይደለም። ወገኖቼ እግዚአብሔር መድኃኒቱን ሳይዝ በሽታውን አይናገርም። መፍትሄው የሌለበትን እግዚአብሔር ችግሩንም አይገልጽም፣ አያብራራም። እግዚአብሔር ይመስገን። ስለዚህ ወገኖቼ የኃጢአትን ምንነት ስናውቅ ኃጢአትን እንጠየፈዋለን። የንስሐን ምንነት ስናውቅ ቀጠሮ እንሰብራለን። ቀጠሮ እንሰብራለን። የምህረትን ምንነት ስናውቅ በማያቋርጥ አድናቆት ውስጥ እንገባለን።
ስለዚህ ነው ፍጡር ቢለምነው እንባ እያፈሰሰ ምሕረቱን አውርዶ መዓቱን መለሰ ይባላል። ሁለቱም የሱ ነው፣ መዓቱም ምሕረቱ፣ ሁለቱም የሱ ነው። አንዱ የሚገባን አንዱ የማይገባን ነው። መዓቱ የሚገባን ምሕረቱ የማይገባን ነን። እግዚአብሔር ግን የሚያኖረን የሚገባንን እየሰጠ ሳይሆን የማይገባንን እየሰጠ ነው። ስለዚህ ምሕረቱ ሁል ጊዜ ይደንቃል ወገኖች። ትዕግስቱ ሁል ጊዜ ይደንቃል። ይቅርታ ሁል ጊዜ ይደንቃል። የእግዚአብሔር ምሕረቱ ሲገባን ለንስሐ አንዘገይም። በደላችን ምሕረቱን አያሸንፈውም። ምሕረቱ ግን በደላችንን ያጠቃዋል፣ ያሸንፈዋል። አባቶቻችን የኢትዮጵያ ሊቃውንቶቹ ሲናገሩ እነኚህ ደጋጋ አባቶች ምን ይላሉ? የእግዚአብሔር ምሕረት እንደ ውቅያኖስ ነው። በውቅያኖስ ላይ የቤትን ጉድፍ አውጥተው ቢጥሉበት ውቅያኖሱ ይቆሽሻል እንዴ? እንደማይቆሽሽ በእግዚአብሔር ምሕረት ፊት የኛም ኃጢአት የቤት ጉድፍ የቤት ጥራጊ ነው። ምሕረቱን የኛ ኃጢአት አያቆሽሸው፣ ምሕረቱ ግን የኛን ኃጢአት ያነጻዋል። ወገኖቼ በኃጢአታችን የሚደርሱብንን ቅጣቶች በማሰብ ምናልባት ከኃጢአት ላንርቅ እንችላለን። ምክንያቱም ሰው የቅጣት ስጋትም የቅጣት በትርም ብዙ ጊዜ የተሻለ ያደርገው። በጌታ ቀኝ የተሰቀለውን ወንበዴ ከዚህ በኋላ እኮ አይኖርም፣ ወደ ሞት እያዘገመ ነው። ግን በመስቀል ላይ ሆኖ ማንን ይሰድብ ነበረ? ጌታን ይሰድበው ነበረ። ቅጣት ሰውን የተሻለ ያደርገው። የእግዚአብሔር ምሕረቱ ሲገባን ግን ወገኖቼ እጅ እግራችን ሁሉ ለኃጢአት ሽባ እየሆነ ይመጣል። ብዙ ሰዎች እግዚአብሔር መሐሪ ነው፣ እግዚአብሔር ቸር ነው እያላችሁ ለሰው አብዝታችሁ አትናገሩ፣ ሰው ባለጌ ይሆናል ይላሉ። የእግዚአብሔር ምሕረትና ቸርነት ቢገባን እንኳን ኖረን ኃጢአት ለመስራት ይቅርና መኖርም አንፈልግም። በሱ መንግስት ለመጠቅለል ነው የምንፈልገው። የእግዚአብሔር ምሕረቱ ያስመንናል። የእግዚአብሔር ቸርነቱ ዓለም ከኋላዬ መስቀል ከፊቴ ያሰኛል። ያልገባን ቅጣቱ አይደለም፣ ያልገባን ምሕረቱ ነው እንጂ ወገኖቼ ስለ ኃጢአት ቅጣትማ እኮ ዛሬ ሬዲዮም እየሰበከን ያለው እኮ። ወጣ ብትሉ ብዙ ማስታወቂያዎች እኮ አሉ፣ ማስፈራሪያዎች እኮ አሉ። ግን ያ ሁሉ ማስታወቂያ ያ ሁሉ ማስፈራሪያ ሰውን አይመልሰው። በዚህ በፈረንጁ ሀገር ላይ ሲጃራ የሚያጨሱ ሰዎችን ለማስጠንቀቅ ብዙ ነገር ነው የሚካሄደው። ብዙ ነገር ነው። ቦታ ይነፈጋሉ። ያም አይመልሳቸው። እንደገና ማስጠንቀቂያው ደግሞ በየጊዜው እንዲጨምር ይደረጋል። ያም አይመልሳቸው። የዋጋ መጨመርም አይመልሳቸው። ሰው የምግብ ዋጋ መጨመሩንም እንጂ የሚያበሳጨው የሱስ ዋጋ መጨመሩ ማንም ሰው ያበሳጨው። የጤፍ ዋጋ ጨመረ እንጂ የቢራ ዋጋ ጨመረ የሚል አንድ ስሞታ እኔ ሰምቼ አላውቅም። እንደውም ጠጪው እየበዛ ነው የመጣው። ምን ምን እንደሚያስከትል ዛሬ ዓለም እንኳን እየተናገረች ነው ያለችው። እግዚአብሔር ብቻ አይደለም። የእግዚአብሔር ምሕረት ግን ከዚህ ዓለም ፍጹም ይለያል። ስለዚህ ያልገባን ኃጢአትና ቅጣቱ ብቻ አይደለም፣ በዋናነት ያልገባን የእግዚአብሔር ምሕረቱ ነው። የእግዚአብሔር ምሕረቱ ሲገባን ለኃጢአት ሳይሆን ጊዜያችን ለምስጋና የተመደበ ነው። እኛ የደቂቃ ጽሞናዎች የሉንም። የደቂቃ ለ20 ዓመት ለ40 ዓመት በጽሞና ያሳለፉ አባቶች ግን አሉ። እነኛ አባቶች ለ20 እና ለ40 ዓመታት በጽሞና ውስጥ የነበሩት የእግዚአብሔርን ምሕረት በማሰላሰል ነው።
ወገኖች፣ የእግዚአብሔር ምሕረት ከአእምሯችን ይሰፋል። የእግዚአብሔር ምሕረት ከዚች ዓለም ይሰፋል። የእግዚአብሔር ምሕረት ተዘክሮ ተዘክሮ ታስቦ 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 የሚፈጸም ነገር አይደለም። የእግዚአብሔር ምሕረት ኃጢአትን የሚጨነግፍ የሚያጨነግፍ ጽድቅን እንድታበብ የሚያደርግ ነው። ጥሩ፣ ይህንን ያህል ማየት ከቻልን ባለፈው ጊዜ 14ኛውን ትርጉም ሰጥተናል። ንስሐ ማለት ማስተዋል ነው፣ ኃጢአት ምን ነውና ሞኝነት ነውና የሚለውን ያየ ነው። ዛሬ 15ኛ ትርጉም የምንሰጠው ንስሐ ካለንበት ለሚፈልገን መገኘት ነው። ካለንበት ለሚፈልገን መገኘት ነው። ኃጢአት አለማወቅ ነውና ካለንበት ለሚፈልገን መገኘት ነው። እግዚአብሔር ኃጢአተኛውን ካለበት ድረስ ነው የሚፈልገው። ለምን ስንል ኃጢአተኛ እግዚአብሔርን መፈለግና ማግኘት ስለማይችል ነው። ወገኖቼ ኃጢአት የምንለው ነገር ተራ ስህተት አይደለም። ኃጢአት በጨለማው መንግስት ውስጥ ባሪያ የሚያደርግ ነገር ነው። በወህኒ ቤት ያለን እስረኛ ወይም ደግሞ በሰው ሀገር ያለን ግዞተኛ ነፃ ለማውጣት ድንበር መጣስ ያስፈልጋል። ግዛት መጣስ ያስፈልጋል። እግዚአብሔር ኃጢአተኛን ግዛትና ድንበር ጥሶ ነው የሚፈልገው። ወገኖቼ እግዚአብሔር ካለበት ድረስ የመጣ ነው። እግዚአብሔር ካለንበት ድረስ መጥቶ ስለፈለገን ነው። አንዳንዶቻችን የእግዚአብሔርን ጥሪ የሰማነው ትልቅ የኃጢአት ፕሮጀክት ዘርግተን ለመተግበር በጀት ስንባጀት ነው። ጳውሎስ የተጠራው ታስታውሱ የለ? ድሮ ያለ ደብዳቤ ነበር ይገድል የነበረው። አሁን ግን ንጉሳዊ ስልጣን የቤተ ክህነትና የቤተ መንግስት ስልጣን ይዞ የመግደል ፈቃድ አግኝቶ በሰፊው ቤተክርስቲያን ለመግደል ለማሳደድ ሲጓዝ ነው እግዚአብሔር ያገኘው። በጣም ለኃጢአት ስንጨክን እግዚአብሔር በጣም በምህረት ጨክኖ ነው ያዳነን ብዙዎቻችን። ለኃጢአት በጣም ስንጨክን እግዚአብሔር በምህረት በጣም ጨክኖ ነው ያዳነን። ብዙዎቻችን አልጋችን ላይ ያለን የሰማነው የእግዚአብሔርን ቃል ከመቀመጫችን ሳንንቀሳቀስ ነው የእግዚአብሔርን ጥሪ የሰማነው። እግዚአብሔር ካለንበት ድረስ ይፈልጋል። ካለንበት ድረስ። አንድ ሰው የውጭ ሀገር ዜጋ ነውና እዚህ ሀገር ክርስቲያን ሆነ። የሩቅ ምስራቅ አማኝ ነው። ጣዖታዊ ሰው ነው ይህ ሰው፣ ወይም ደግሞ በአንድ ፍልስፍና ውስጥ የሚኖር ሰው ነው። በአጠቃላይ ሃይማኖት የለሽ ሰው ነው። እንዴት ወደ ክርስትና እንደመጣ አንድ ቀን ሲያወራ ሰማሁ። እዚህ ብሔራዊ ቲያትር ጋር ከክቡ ባንክ ሲወጣ አንድ ሕፃን ልጅ ይለምነዋል እና ኪሴ ውስጥ አውጥቼ 50 ሳንቲም ሰጠሁት አለ። የኢትዮጵያ 50 ሳንቲም። ልጁ ግን እጁን ግጥም አድርጎ ያዘው። ከዛ ልቀቀኝ አለው፣ አልለቅም አለው። ከዛ ሾፌሩ ምንድነው ማሙሽ አለው። አይ እኔ ደግሞ ክርስቶስን ልስጥህ በለው አለው። ገንዘብ የማይገዛውን ምንድነው ንገረኝ አለው። ነገረው ልጁ። ያ ልጅ በእርግጥ ልጅ ብቻ ይሆን አናውቅም። እግዚአብሔር በማይጠበቅ መንገድ ነው ወደኛ የሚመጣው። በጣም በከበሩ ሰዎች፣ በጣም ትልቅ ግምት በምንሰጣቸው፣ እግዚአብሔር በዚህ በኩል ይመጣበታል በምንላቸው መንገዶች እግዚአብሔር አይመጣም። ምክንያቱም እግዚአብሔር የእግር ፈለግ የለውም። በዚህ በኩል ነው የሚመጣው ተብሎ የተሰመረለት ብቸኛ መንገድ የለውም። ባሻው ይመጣል፣ በሚገባን መንገድ ይመጣል። ግን አንዳንድ ጊዜ በማይጠበቅ በማይገመት በድሃም በሕፃንም እግዚአብሔር ይመጣል። የእግዚአብሔርን አመጣጥ የሚረዱ መንፈሳዊ ዓይን ያላቸው ብቻ ናቸው። ጥበብና ሱፍ ማየት የለመደ ዓይን እግዚአብሔር ላያገኝ ይችላል። አመጣጡ አይገባውም። ሽቶና ጌጥ የሚያማርጥ ሰው አይገባውም የእግዚአብሔር አመጣጥ። ምክንያቱም እግዚአብሔር በማይጠበቅ መንገድ ነው የሚመጣው።
ተራ በሆነ መንገድ፣ ለዓይን በማይሞላ ለልብ ግን በሚተርፍ መንገድ እግዚአብሔር ይመጣል። አዎ እግዚአብሔር ካለንበት ድረስ ፈለገን። ካለንበት ድረስ ደግሞ እግዚአብሔር የፈለገን በቁጣና በሚያስፈራራ ድምፅም አልነበረም። በሚያባብል ቃል ነው ወደ ራሱ የመለሰን። ኃጢአት ባርነት ነው ብያችኋለሁ። የባርነት ባህሪው ምንድን ነው ስንል ከዚህ የተሻለ ኑሮ የለምና ይሄንን ኑሮዬን ተላምጄ እንደ ትርፍ ቆጥሬ ተደስቼ ልኑር ነው። ባርነት እንደዚህ ነው ባህሪው። በቃ ምንም አማራጭ የለም፣ ያለውን ተቀብሎ ተስማምቶ መኖር ነው የሚል መልእክት አለው ባርነት። ከዚህ ውስጥ ለመውጣት ብዙ ጊዜ ፈልጌያለሁ፣ ስልጣንን ግን ፍላጎት አያሸንፈውም። የኔ ፍላጎት የጨለማውን መንግስት ሊያፈርሰው አይችልም። ስለዚህ በቃ እውነትን እያሰብኩ ላላደርገው ለምን እሰቃያለሁ? ባለማሰብ ኃጢአትን እሰራለሁ። ስለዚህ ፍላጎት ስልጣንን የማያሸንፈው ከሆነ ስልጣን ደግሞ ምን ያሸንፋል? ስልጣን ያሸንፈዋል። የጨለማውን ስልጣን በብርሃን ስልጣን እግዚአብሔር አሸነፈልን። እግዚአብሔር ይመስገን። ብዙ ሰው ከሞት ጋር ቃል ኪዳን አድርጓል። እንደ መጽሐፉ ቃል እኔ አልድንም፣ እኔ አልድንም፣ እግዚአብሔር መሐሪ እንደሆነ አምናለሁ፣ የኔ በደል ግን ምሕረት የሚገባው አይደለም የሚል ብዙ ሰው አለ። እግዚአብሔር ግን የተዘጋ ፋይልን ይከፍታል። ከሞት ጋር ያለውን ቃል ኪዳን ያፈርሳል። ዛሬ የሕይወት ቃል ኪዳን ያገኘነው የሞት ቃል ኪዳን ተሰብሮልን ነው። ዛሬ የሕይወት ቃል ኪዳን ያገኘነው የሞት ቃል ኪዳን ተሰብሮልን ነው። አዎ ንስሐ ካለንበት ለሚፈልገን መገኘት ነው። ቃሉ እንደዚህ አይደለም የሚለው፣ እነሆ በበር ቆሜ አንኳኳለሁ፣ ማንም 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 ድምፄን ቢሰማ፣ ጥሬን ቢሰማ፣ ፍቅሬን ቢሰማ፣ ቸርነቴን ቢሰማ፣ ደጁንም ቢከፍትልኝ፣ ፈቃዱን ቢሰጠኝ ነው፣ ወደ እርሱ እገባለሁ፣ ከእርሱም ጋር እራት እበላለሁ። ክብር ለእግዚአብሔር ይሁን። እዚሁ አዲስ አበባ ውስጥ ነው አንድ አገልጋይ ሲናገር ስሰማ፣ ያለሁበት ቤቴ ጋደም ብያለሁ አለ። ህፃናት ይጫወታሉ አለ። አንደኛዋ የሙስሊም ልጅ ነች፣ አንደኛዋ ክርስቲያን ልጅ ነች። መስኮቴ ላይ ጌታ ሲያንኳኳ ስዕሉ አለ አይደለ? እሱ ተለጥፏል። በዚህ ጊዜ እናቷ ጎረቤት ነች ያለችው። ትሄድናች የሙስሊሟ ልጅ ሄዳ እማማ ትላለች፣ ትጠይቃለች። የክርስቲያን አምላክ የሚያንኳኳው የኛ አምላክ የማያንኳኳው ለምንድን ነው ትላታለች። ምን አይነት ነገር ደግሞ አመጣሽብኝ ብላ ልጅቷን ታባርራታለች። እኔ በተኛሁበት ለካ የኔ አምላክ ያንኳኳል። ልዩ የሚያደርገው የክርስትናውን አምላክ የሚያንኳኳ አምላክ መሆኑ ነው። ማንኳኳት ምንድን ነው? አስፈቅዶ ማዳን ነው። ካላመንክ እንዲህ አደርግሃለሁ የለም፣ በሰይፍ ቆርጥሃለሁ የለም። አሳምኖ አስፈቅዶ የሚያድን ነው። በርግዶ የሚገባ አይደለም፣ አንኳኩቶ የሚገባ ነው። ማንኳኳት ምንድን ነው? ፈላጊነትን እኮ ነው የሚያመለክት። በራችሁን የሚያንኳኳ ሰው ብዙውን ድርሻ እሱ ተወጥቶታል። ፀሐይ መጥቶታል፣ ዝናብ መጥቶታል፣ ትራንስፖርት ከፍሏል፣ ተንገላቷል። እበራችሁ ድረስ ነው የመጣው። ብዙውን ድርሻ እሱ ተወጥቶታል። የእናንተ ድርሻ በጣም ጥቂት ናት። በር መክፈት። ወገኖቼ፣ የእግዚአብሔር ምሕረቱ ለሰይጣንም ኃጢአት ይበቃል። ግን ምሕረትና ፈቃድ ካልተገናኙ መዳን የለም፣ መዳን የለም። እግዚአብሔር ምሕረቱ የቱንም ያህል ቢሰፋ እናንተ ካልከፈታችሁ አትድኑ፣ አትድኑ ወገኖች። አንድ እንደው ኃይለኛ የሆኑ ጸሐፊ ነበሩ እዚሁ በሀገራችን እና ጽሁፋቸው ላይ ገና ሲጀምሩ የአገሬ ብላሽ ተረት ብለው ይጀምራሉ። ሰውን ሲወዱ ከነንፍጡ ነው። ይህ ሳይንስን የሚቃወም ተረት ነው። ንፍጡን አጽድቶ መውደድ ይቻላል እያሉ ነው የሚጀምሩት። እግዚአብሔር አጽድቶ ይወደናል። እግዚአብሔር ይመስገን። አዎ ከነምናችን በቃ ችሎ መኖር ነው። አይደለም ወገኖች፣ አይደለም፣ አይደለም። በትዳር ረጅም ዘመን የኖሩ ሰዎች እስቲ እንደው ስለ ትዳር ያላችሁን ተሞክሮ 40 ዓመት 50 ዓመት የኖሩ ያው ተቻችሎ ነው። እግዚአብሔር ግን ተቻችሎ አይደለም ከኛ ጋር መኖር፣ ተፋቅሮ ነው ወገኖቼ። ተቻችሎ እኮ ግድ ነው መቼም ከባድ ነገር ነው። እንደ ሚዛን ተንቀጥቅጦ መኖር ነው። በቃ እኩል እስኪሆን ድረስ በቃ እየተንቀጠቀጡ መኖር ነው። ተፋቅሮ መኖር ነው ወገኖቼ። ወደ እግዚአብሔር የመጣችሁት ይሄ ባህሬ የምትሉት ነው። እኔ ተፈጥሮዬ ነው፣ ይሄ ባህሬ ነው፣ ይሄ ያደግኩበት ነው፣ ይሄን ልለውጥ አልችልም፣ ይሄንን ካጣው ማንነቴን አጣው ማለት ነው የምትሉትን ነገር በሙሉ ሊያስወግድ እንጂ ሊያጸድቅላችሁ አይደለም። ባህሪያችሁን ወስዶ ባህሪውን ሊሰጣችሁ ነው የመጣው እንጂ ለእናንተ ባህሪ መንፈሳዊ ሰርተፍኬት ለመስጠት አይደለም የመጣችሁት። በፍጹም በፍጹም ወገኖች። ዛሬም በእግዚአብሔር እኔ ባህሪዬ ነው በቃ ተፈጥሮዬ ነው ተውኝ የሚሉ ሰዎች አሉ። እንዴት ይሆናል? ተፈጥሮን ለማጸደቅ ነው እንዴ ክርስቲያን የሆናችሁት? ለምንድን ነው የምትደክሙት? እግዚአብሔር ባህሪያችሁን ወስዶ ባህሪውን እንዲሰጣችሁ ነው። ወገኖች የራሳችንን ለመካድ ካልፈቀድን እግዚአብሔርን ለማመን አንችልም፣ አንችልም፣ አንችልም። ከሰዎች ጋር በገደብ መገናኘት እንችል ይሆናል። ከእግዚአብሔር ጋር በገደብ ከሆነ ግን እግዚአብሔር እግዚአብሔር መሆኑ ይቀራል። ወደ እናንተ ግዛት ጥሶ እንዲገባ መፍቀድ አለባችሁ። ሐኪሙ ልብሳችሁን እኮ አይደለም ወገኖች፣ አካላችሁን እንዲቀድ ተፈቅዶ የለ እንዴ? ከእናንተ መካከል እስቲ ልቡን አይቶ የሚያውቅ ሰው አለ? ጨጓራውን አይቶ የሚያውቅ ሰው አለ? ሳናየው እኮ ነው ጨጓራዬን ድብን አደረጉት የምንለው አይደለ? እንደው አይቶ የሚያውቅ ሰው ማን አለ? ሳምባውን እስከ ዛሬ በአይኑ ያየ ሰው? ያላያችሁትን የእናንተን አካል እንዲያይ ለሐኪሙ ትፈርማላችሁ። ጌታዬ የማላቀው ባህሪ ውስጤ አለ፣ ችግሩን አላቀውም፣ መፍትሄውም የለኝም፣ እንድታየው ፈቅጄልሃለሁ። መርምረኝ፣ መርምረኝ፣ ለኔ የተስማማኝን ለኔ የተጣላኝን አይደለም፣ አንተ የማትወደውን በሙሉ ከኔ ንቀልኝ። ምክንያቱም አንዳንድ ሰው ሲጃራን የጠላው ትንታ ስለበዛበት ሊሆን ይችላል። መጠጥ የጠላው ደግሞ ጨጓራው ስለተቃጠለ ሊሆን ይችላል። ሱስ የጠላው ደሞዙን እየጨረሰበት ሊሆን ይችላል። ወገኖች እኔ መውደዴም የኔ መጥላቴም ጌታዬ ሆይ የእውነት መስፈሪያ አይሆንም። የማትወደውን ነገር ከውስጤ እንድታወጣ ፈቅጄልሃለሁ። ራሴን ኮንትራት አድርጌ ሳይሆን ለዘላለም ሰጥቼሃለሁ፣ ላልረከብህ። አንዳንድ ጊዜ በማይገባኝ ነገር ችክ ስልብህ እየከለከልክ አስለቅሰኝ። በማይገባኝ ነገር አንዳንድ ጊዜ ስነጉድብህ በሌላ ሰው እጅ አሳልፈህ አትስጠኝ እንጂ ቀጥተህ አልጋ ላይ ጣለኝ። እስከዚህ ድረስ ራሳችንን ለእግዚአብሔር መስጠት አለብን። እግዚአብሔር ያለ ገደብ በሕይወታችሁ ካላዘዘ እግዚአብሔር ለእናንተ እግዚአብሔር አይደለም። ወገኖቼ የእግዚአብሔርን እውነት በሙሉነት መቀበል የማንፈልግ ከሆነ የምናመልከው የፈጠረንን እግዚአብሔርን ሳይሆን የፈጠርነውን እግዚአብሔር ነው። ሰዎች የፈጠሩት እግዚአብሔር አለ፣ እንደሚመቻቸው አድርገው የሰሩት አይደለም። እንድንመቸው አድርጎ የሰራን በመልኩ በምሳሌው ያበጀን የመልካምነታችን ተቆርቋሪ አንድ እግዚአብሔር አለ፣ አዛዡ ናዛዡ ጌታ። ስለዚህ የምትወዱት አይሁን፣ የሚወደው ይሁን። አዎ ካለንበት ለሚፈልገን መገኘት ነው። በር የሚያንኳኳው ጌታ ማንም ወገኖች፣ ሴት ሊሆን ይችላል፣ ወንድ ሊሆን ይችላል፣ በደለኛ ሊሆን ይችላል፣ ጨዋ ሊሆን ይችላል። ማንም ድርሻው ምንድነው? መክፈት ብቻ ነው። ፈቃድን መስጠት ብቻ ነው ወገኖች። መክፈት ከሆነ ፈቃድን መስጠት ነው። ያ በር የሚያንኳኳው ስዕል የአንድ ሰሞን ፋሽን ነበር እና በትልልቅ ቤቶች ላይ እደጃፍ ላይ ነው በደንብ ተደርጎ በር ላይ የተደረገው። የቤቱን በር እኮ አይደለም የሚያንኳኳው፣ የባለቤቶቹን እኮ ነው። ጌታ የሚገባው ወገኖቼ፣ ጌታ የሚገባው በትሁት ልብ እንጂ በተከፈተ በር አይደለም። ወገኖቼ እግዚአብሔር በልብ በንጹህ ልብ እንጂ በንጹህ መነጽር አይታይም። እግዚአብሔር የሚታየው በንጹህ ልብ ነው። ካለንበት ለሚፈልገን መገኘት ነው። ኃጢአት አለማወቅ ነውና ብለናል። ይህንን የሚያብራራልን የሉቃስ ወንጌል ምዕራፍ 15 ቁጥር 8 ላይ ያለው ንባብ ነው። ወይም 10 ድሪም ያላት አንድ ድሪም ቢጠፋባት መብራት አብርታ ቤቷን ጠርጋ እስክታገኘው ድረስ አጥብቃ የማትፈልግ ሴት ማናት? ባገኘችውም ጊዜ ወዳጆቿንና ጎረቤቶቿን በአንድነት ጠርታ የጠፋውን ዲርሜን አግኝቼዋለሁና ከኔ ጋር ደስ ይበላችሁ ትላቸዋለች። እላችኋለሁ እንዲሁ ንስሐ በሚገባ በአንድ ኃጢአተኛ በእግዚአብሔር መላእክት ፊት ደስታ ይሆናል። እግዚአብሔር ይመስገን። ለካ የኛ ጉዳይ የሰማይ አጀንዳ ነው። መጥፋታችንም መገኘታችንም። ምናልባት ምድራዊ የቤት ቁጥር ስለሌላችሁ ወይም ቤት ስላልሰራችሁ ወይም ደግሞ በቂ የሆነ መታወቂያ ስለሌላችሁ ወይም የስራ አድራሻ ስለሌላችሁ ትከፉ ይሆናል። የሰማይ አድራሻ ግን አላችሁ። መታወቂያ ባይኖራችሁ በልበ ሥላሴ ተጽፋችኋል። መላእክቱ ለምን የሚደሰቱ ይመስላችኋል? እግዚአብሔር በመጥፋታችን እንዳዘነ አይተዋል። ስለ ደስታው እኮ እንደዚህ ብቻ አይደለም። ጌታ ሆይ እንኳን ልጅ በሰላም ገባልህ፣ እንኳን ልጅ ከአባቱ ተገናኘ፣ እንኳን ደስ ያለ። ይሄ ሁሉ ዘመን ስትጨነቅለት ልጄ ልጄ ስትል ይሄው እንኳን ዛሬ በፈቃዱ ይሄው ገበረልህ፣ እጅ ሰጠልህ፣ ካንተ ጋር ለዘላለም ያጽናው፣ ደስ ብሎናል እያሉ እኮ ነው። ማዘኑን ባያዩ ደስታውን ይካፈሉ ነበር። ስለዚህ ወገኖች ስለ እናንተ ግድ የሚለው በምድር ላይ የለም ብትሉ በሰማይ ግን አለ። የእናንተ ጉዳይ በነገደ መላእክት ርዕስ ነው የሚሆነው። መመለሳችሁ የምስጋና ርዕስ ነው። መጥፋታችሁ ደግሞ ለሚወዳችሁ አባት የሐዘን ርዕስ ነው። ወገኖቼ እግዚአብሔር ማለት ማን መሆኑ ቢገባን እግዚአብሔር ማለት ሊለዩት የማያስችል አምላክ ነው። ሊለዩት የማያስችል አምላክ ነው። ሊለዩት የማያስችል አምላክ ነው። ከዚህ አምላክ ጋር ተለያይተን ጥሩ እንቅልፍ የምንተኛ ከሆነ እግዚአብሔር ዛሬ እንቅልፋችንን ይረብሸው። ከዚህ አምላክ ጋር ተለያይተን የበላ ነው የሚስማማን ከሆነ ዛሬ የበላ ነው ይጣላል። ለሞት እንዳልተኛ አይኖቼን አብራ። ምን ማለት ነው? እንቅልፍ ነሳኝ እኮ ማለት ነው። አዎ ኃጢአት ተስማምቶኝ ስደላደል ጌታ እረፍት ንሳኝ ማለት አለብን። እንዴ መርዝ ሲስማማን መጥፎ እኮ ነው። መርዝ የተስማማው ሰው ቀጥሎ ሟች ነው። ቶሎ የተጣላው ሰው ግን ቶሎ ዳኝ ነው፣ ይድናል። እግዚአብሔር ኃጢአት እንዳይስማማን ያድርገን። ድሪሙ ምንድን ነው? ድሪም ገንዘብ ነው። ገንዘብ ነው። ድሪም የምንለው ነገር ሳንቲም እንደምንለው ነገር ነው። 10 ድሪም ያላት ሴት አንድ ድሪም ጠፋባት፣ ወይም 10 ብር የነበራት ሴት አንድ ብር ጠፋባት። 9 ብር አለኝና ስለ አንዱ መጥፋት አይደንቀኝም ትላለች እንዴ? አትልም። ብዙ ጊዜ መቼም የምንፈልገው ቁም ሳጥኑን ነው እንዴ? አይደለም። የምንፈልገው በጣም ደቃቅ ነገሮችን እኮ ነው የምንፈልገው እኮ ጎላ ጎላ ያሉትን ማሽኖቹን እኮ አይደለም የምንፈልገው። ተለቅ ተለቅ ያሉትን ነገሮች አይደለም የምንፈልገው፣ ደቀቅ ያሉ ነገሮችን ነው። ደቀቅ ያሉ ነገሮች፣ ለአይን የማይሞሉ ነገሮች ናቸው እንድንፈልግ የሚያደርጉን። ወገኖቼ በእግዚአብሔር ክብርና በእግዚአብሔር ልዕልና ፊት እኛ ላይን አንሞላም። እንኳን ከሰማይ አይደለም ከሶስተኛ ፎቅ ስንታይ እንኳን በጣም ደቃቅ ነን፣ በጣም ትንሽ ነን። ወደ ባህሪያችን ሲመጣ ደግሞ የትንሽ ትንሽ ነን፣ አፈር ነን። አፈር ደግሞ ቢያጥቡት ሲያጥቡት ቢውሉ አይጠራም። እኛም ከኃጢአት የምንነጻ አይደለንም። እንደዚህ ያለ ማንነት ነው ያለን፣ በስጋም በመንፈስም በጣም ኢምንት ነን። እኛ ወደ እግዚአብሔር መምጣታችን አይደለም አስደናቂው ነገር፣ እግዚአብሔር ወደ እኛ መምጣቱ ነው አስደናቂው። በጣም ከባዱ ነገር እሱ ነው ወገኖች፣ ከባዱ ነገር እኛ በክርስቶስ መዳናችን መሰላችሁ አስደናቂው ነገር? አስደናቂው ነገር ክርስቶስ በእኛ ኃጢአተኛ መባሉ እሱ እኮ ነው ከባዱ ነገር ወገኖች፣ ከባዱ ነገር እሱ ነው። እኛ በእሱ ቦታ መቆማችን አይደለም ከባዱ ነገር፣ እሱ በእኛ ቦታ መቆሙ። እግዚአብሔር ግን ምንም ደቃቅ ናቸው፣ ምንም ያልበደሉ ብዙ አሉኝ ብሎ ደቃቅ በምንሆን ትንሽ በምንሆን በእኛ አልጨከነብንም። እግዚአብሔር እናንተን እንዳይተዋችሁ መልካምነታችሁ አገዘው ተብሎ መቼም አይሰበክም ከዚህ በኋላ። ርኅራኄው ግን አገዘው። ስለዚህ ዛሬ የምትኖሩት በሱ ርኅራኄ ከሆነ ነገም ዋስትና አላችሁ። እግዚአብሔር ይመስገን። ዛሬ የምትኖሩት በእናንተ ማንነት ከሆነ ነገ አስጊ ነው። ይሄ ማንነታችሁ ሲቆም የእግዚአብሔር ምሕረት ይቆማልና የእግዚአብሔርን ምሕረት ስናስብ ብቻ የመኖር ድፍረት ይሰማናል። ብዙዎች እየጠሏችሁ ለመኖር የማትፈሩት የእግዚአብሔር ፍቅር ሲገባችሁ ነው። ብዙዎች እየጠሏችሁ ለመኖር የማትሰጉት የእግዚአብሔር ፍቅር ሲገባችሁ ነው። ብዙዎች እየከሰሷችሁ ለመኖር የማትጨነቁት የእግዚአብሔር ምሕረት ሲገባችሁ ነው። ነግሬያችሁ የለ አንድ በዚህ በሩቅ ዘመን የነበረ አገልጋይ ነው። በታሪክ ስንሰማ ሰይጣን ይህን ኃጢአት ሰርተሃል ይለዋል። ገና መብራቱን አጥፍቶ ሊተኛ ሲል የሰራውን ኃጢአት ሰይጣን እየደረደረ በቃ አላስተኛ ይለዋል፣ አላስተኛ ይለዋል፣ አላስተኛ ይለዋል። እሱም እዛው በተኝቶ ይህንን የሰራ ሰው ከሆነ አንተ ይለዋል። ክርስቶስ ይቅር ብሎኛል ተወኝ ይላል። አሁንም ይህን የሰራ እግዚአብሔር ምሮኛል አንተ ሰይጣን ወግድ ይለዋል። መጨረሻ ላይ ተነሳና መብራቱን አበራና የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል የሚለውን አንደኛ ዮሐንስ ምዕራፍ 1 ቁጥር 7 ገለጠና ሰይጣኑ አልታይ ብሎን ይሄ መብራት አበራለሁ በል አንብበው ብሎ ተኛ። ወገኖቼ ሰው በኃጢአቱ ፊት ወይም በሰይጣን ክስ ፊት የራሱ መልስ አይረታለትም። ስልጣን ያለው የይቅርታ ቃል እሱ ብቻ ግን ሰይጣንን ያስበረግገዋል። እግዚአብሔር ይመስገን። በኃጢአታችሁ ሰይጣን እንዳትፈሩ። ከሳሹ እሱ ራሱ ተከሳሽ ነው። እሱ ወንጀለኛ የኃጢአት ስር መሰረት ነው። እግዚአብሔር የሰይጣንን ክስ እየሰማም አንድም ቀን ብይን ሰጥቶ አያውቅም። በኃጢአታችሁ ሰዎችንም አይደለም መፍራት ያለባችሁ። የሚያስፈራችሁ እግዚአብሔር ብቻ ይሁን። እውነተኛ ቅድስና ምንጩም ፈሪሃ እግዚአብሔር ነው። ፈሪሃ እግዚአብሔር ነው። ታዲያ ያንን ድሪም ያጠፋውን ገንዘብ ለምንድን ነው ጌታ ነው እንደ ምሳሌ የተጠቀመበት ስንል የጠፋችው በግ ሁልጊዜም ከቤቷ ውጭ ነች። እንደውም በፈለግናት ቁጥር እየራቀች ነው ያለችው። ድሪሙ ግን እዛው ቤት ውስጥ ነው የጠፋው። ሰውየው እዱር ደርሶ በጉን አግኝቶ እስኪመለስ ድሪሙ ላይ ይገኝ ይችላል። ግን ቅርብ ቦታ ነው ያለው። ለምን ይመስላችኋል? እዚህ ቦታ ነው ያለሁት ብላ ያለችበትን ቦታ መግለጽ አትችልም። ኃጢአተኛም የሆነውን ነገር አያውቀው። ለምን ስንል ኃጢአት ትልቅ ድንቁርና ስለሆነ እዚህ ጋር ነው ያለሁት ብሎ በትክክል ኃጢአተኛ አድራሻውን መናገር አይችልም። የፈላጊው እጅ ሲዳስሰው ብቻ የዛን ጊዜ የሚገኝ ነው። ልብ አድርጉ። በጉ የጠፋው ከቤቱ ከበረቱ ውጭ ነው። ድሪሙ የጠፋው ግን ቤት ነው፣ በቤት ውስጥ ነው። በዓለም የጠፉ ሰዎች አሉ፣ በእግዚአብሔር ቤትም የጠፉ ሰዎች አሉ።
ድሪሙ በእግዚአብሔር ቤት የጠፉ ሰዎች ናቸው። እዚህ ቦታ ነው ያለሁት ብለው ትክክለኛ ማንነታቸውን መግለጽ አይችሉም። በመንፈሳዊ ቦታ ያሉ መንፈሳዊ ያልሆኑ ሰዎች ናቸው። እግዚአብሔር እግዚአብሔር ማለት ስራ የሆነባቸው ሰዎች፣ እንጀራቸው ስለሆነ የሚቀድሱ፣ እንጀራቸው ስለሆነ የሚዘምሩ፣ በቤቱ ውስጥ የጠፉ ድሪሞች ግን ጌታ እነሱንም ይፈልጋል። እንዳይመስላችሁ እነሱንም ይፈልጋል። አንዳንድ ጊዜ የምንለው ነገር አለ። የእግዚአብሔር ቤት ተቀምጦ ከመበደል በዓለም ሆኜ መበደል ይሻላል። ሁለቱም ያው ነው። እናንተ አይደላችሁ የምትበድሉት። ቦታው እኮ ቅዱስ አያደርገውም፣ ቅዱስ አያደርገውም። ቦታው የትም ቦታ ቅዱስ አያደርገውም ወገኖቼ። የሚሻል ነገር ከመረጣችሁማ ወደ እግዚአብሔር መጠጋት ነው የሚሻለው። ለእኔስ ወደ እግዚአብሔር መቅረብ ይሻለኛል ነው ያለው። በቤተ ክርስቲያን ሆኜ ከምበድል በዓለም ሆኜ መበደል ይሻለኛል የሚል የዘመናችን ጥቅስ ነው እንጂ የመጽሐፍ ጥቅስ አይደለም ወገኖቼ። ኃጢአት የትም ቦታ ሊቆነጅ አይችልም። የትም ቦታ የትም ቦታ ኃጢአትን ማቆንጀት አንችልም። የሚሻለውንማ ማወቅ ነው። የሚሻለው ወደ እግዚአብሔር መቅረብ ነው። ያቺ ሴት ድሪሟ እንደጠፋ ለጎረቤቶቿ ተናግራ ከሆነ መገኘቱንም ትናገራለች። ወገኖቼ እናንተ ስትመለሱ እግዚአብሔር ብቻ ይመስላችኋል? የሰማይ መላእክት ብቻ ይመስላችኋል? አገልጋዮችም ይደሰታሉ። እነሱም ሲጠብቋችሁ ነበራ። ብዙ ዘመን መክረዋችኋላ። ብዙ ዘመን በጸሎት ለእናንተ አንብተዋላ። ብዙ ዘመን እባክህን ወደ ልቡ መልሰው ብለዋላ። ብዙ ዘመን እባክህን የምትሰራውን አሳውቃት ብለዋላ። መጥፋታችሁን የሚያውቁ ሁሉ አዎ መዳናችሁ ያስደስታቸዋል። መጥፋታችሁን የማያውቁ ሰዎች አሉ። በኃጢአት የሚያሞካሿችሁ እኮ መጥፋታችሁን አላወቁም። አንተ እኮ መቼም እኮ አንቺ እኮ የሚሉ ሰዎች አሉ። ኃጢአታቸውን እንደ ጀብዱም የሚያወሩ ሰዎች አሉ። እነሱም መጥፋታቸውን አላወቁትም። የሚያዳንቁላቸውም አሉ። መጥፋታቸውን አላወቁም። እንደሱ እኮ ንቅንቅ የሚል መሰለ እንዴ? ይሄን ያህል ምን ጃምቦ ነው የሚባለው መጥቷል አሉ። አዎ እንደ ጀግንነት ነው የሚወራው ወገኖች፣ እንደ ጀግንነት ነው የሚወራው። መጥፋታችንን አላወቁልንም። መጥፋታችንንም አላወቅነውም ማለት ነው። የጠፋው ድሪም ማለት ይሄ ነው ወገኖች። ኃጢአት ትልቅ ጉዳቱ ምንድነው ስንል በአእምሮ ላይ ጨለማን ያሰፍናል። ጨለማን ያሰፍናል። በጨለማ ውስጥ ያለ ሰው ምን እንደሆነ አያውቅም። ምን እንደሆነ አያውቅም። የድሮ ኩሽና ታስታውሳላችሁ። አሁንም ብዙ የለቀቀን አይመስለኝም። በቃ ጨለማ እኮ ነው። እናቶቻችን እዚያ ውስጥ ገብተው ሲርመጠመጡ ምን ሲሉ ሲዳስሱ ምን ሲሉ ቆይተው ቆይተው ሲወጡ ጥላሸቱ በዚህ ጋር አመዱ በዚህ ጋር ምኑ በቃ እርምጥምጥ ብለዋል። ምን እንደሆኑ የሚያውቁት ወደ ብርሃን ሲወጡ ነው ወገኖች። ኃጢአት ኩሽና ነው፣ ጨለማ ነው፣ መርመጥመጥ ነው። ጥላሸቱ ምን ጋር እንደቀባባን አናውቀው፣ አመዱ ምን ጋር እንደለወሰን አናውቀው። ወደ ብርሃን ስንወጣ ግን ምን እንደነበር እናውቀዋለን። ወገኖች የመሃል ፒያሳ ተቀምጣችሁ አዲስ አበባ ይታያችሁ። ከአዲስ አበባ ወጣ ብላችሁ እንጦጦ ዳገት ላይ ብትቆሙ ግን አዲስ አበባ ይታያችኋል። በኃጢአት ውስጥ ሆኖ ኃጢአት አይታይም። ከኃጢአት ሲወጡ ግን የኃጢአት ምንነት ይታወቃል። ስለዚህ የኃጢአትን ምንነት ለማወቅ በኃጢአት ውስጥ ሆነን ብንመራመርም አንደርስበትም። ስንወጣ ብቻ እናየዋለን። ከጽድቅ ከተማ የኃጢአት ጥፋት ይታያል። ከጽድቅ ከተማ የኃጢአት ጥፋት፣ የኃጢአት ውድቀት ይታያል። ዕለት ዕለት ወደ ጽድቅ በቀረባችሁ ቁጥር ኃጢአት ምን መሆኑ እየገባችሁ ይመጣል። እግዚአብሔር በጽድቅ ሕይወት ያጽናን። አዎ ንስሐ ማለት ካለንበት ድረስ ለሚፈልገን ጌታ መገኘት ነው። ካለንበት ድረስ ያቺ ድሪም ካለችበት ድረስ ያ ፈላጊ እጅ ሲነካት እምቢ ትላለች እንዴ? ቅድም አለው አላለችም፣ አቅሟ ነው። አሁን ደግሞ ስትያዝ ደግሞ አልፈልግም ተውኝ ትላለች እንዴ? አትልም። የሚያነሳት እጅ የሚፈልጋት እጅ እንዳረጋት ለመሆን ዝግጁ ነች። የፈለገን ያገኘን የዳሰሰን እጅ እንደወደደ ያድርገን። እንኳን ከዓለም ወጣን፣ እንኳን ከኃጢአት አመለጥን፣ እንኳን ከመቃብር ጋር ኪዳኑ ፈረሰ። ከዚህ በኋላ ወገኖቼ በውሻ ቤት ቢያኖረን በቤተ መንግስት ቢያኖረን ምንም ምንም ወገኖቼ ምንም ለምን እንደምትኖሩ ካወቃችሁ እንዴት እንደምትኖሩ አያስጨንቃችሁ። ለምን እንደምትኖሩ ለእግዚአብሔር እንደምትኖሩ ወገኖቼ፣ ሌላው ጉዳይ የጂኦግራፊ ጉዳይ ነው። ቤተ መንግስትም የውሻ ቤትም የጂኦግራፊ ጉዳይ ነው። ቦሌ መኖርም ሱሉልታ መኖርም የጂኦግራፊ ጉዳይ ነው። ለምን እንደምንኖር ማወቅ፣ ለምን እንደምንኖር ማወቅ። እግዚአብሔር ይህንን አብርሆት ይስደድልን። ይሄ የያዝነው ወር እንደውም ዘመን አስተርእዮ ነው፣ የመገለጥ ወራት ነው። ጌታ በልደት የተገለጠበት፣ ጌታ በመገረዝ የተገለጠበት፣ ጌታ በመጠመቅ የተገለጠበት ወራት ነው። በዚህ በዘመነ አስተርእዮ እግዚአብሔር የነፍስን ብርሃን በእያንዳንዳችን ላይ ይላክልን። የፈለገን ያገኘን የዳሰሰን እጅ፣ አለማወቃችንን የራራለት እጅ ስሙ ብሩክ ይሁን። ጌታ ያለውን ታስታውሱ የለ? ከኃጢአተኞች ጋር አብሮ በመብላቱ አሙት። እሱ ግን ያለው ምንድን ነው? ህመምተኞች እንጂ ጤነኞች ባለመድኃኒት አያስፈልጋቸውም። ምን ማለት ነው? እኔ የማስፈልገው ኃጢአታቸው ወይም ኃጢአተኝነታቸው ለሚሰማቸው ነው። አንድ ሐኪም የጨጓራ በሽተኛን የሳምባ በሽተኛን ይቀየመዋል እንዴ? ለምን ታመምክ ብሎ እንዴት ነው የምረዳው ብሎ ነው የሚያስበው። እግዚአብሔር ኃጢአታችንን ድካማችንን ተንኮለኛ፣ ሸረኛ፣ ክፉ እያለ አይደለም፣ በሽተኛ፣ የጨጓራ በሽተኛ፣ የሳምባ በሽተኛ እያለ ነው የሚያይልን። ለዚህ ነው በርህራሄ የሚያክመን። ለዚህ ነው። ስለዚህ ለእግዚአብሔር እናንተ ታካሚዎች ናችሁ እንጂ ጠላቶቹ አይደላችሁ። ታካሚዎች ናችሁ። የምህረቱ መድኃኒት የማያድነው በሽታ የለም። ክብር ለስሙ ይሁን። ሳምንት እንቀጥለዋለን። ክብሩ ለአምላካችን ለእግዚአብሔር፣ በረከቱ ለእኛና ለሕዝባችን ይሁንልን።